يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وانت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن نقول بسم الله الرحمن الرحيم: أولم يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم من الله من واق. أولم يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم من الله من واق. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ረመዳን ሙባረክ። ጋፊር ዘንቢ የተሰኘው ፕሮግራማችን ክፍል I think ክፍል 10 ላይ እንገኛለን። በክፍል 9 ላይ 21ኛውን አያ ማብራራት ጀምሬ ነበር ያቆምኩትኝ። እንዳልኩት 21ኛው አያ it's very dear to my heart፣ በጣም የምወደው አያ ነው ከሱረቱል ጋፊር። አላሁ ተባረከ ወተዓላ የመካ ሙሽሪኮቹን إلى دراسة التاريخ، reflecting on history፣ ታሪክን እንዲመረምሩ ታሪክን እንዲያጠኑ ጥሪ ያቀርብላቸዋል። ይህች አያ 21ኛው አያ ከላይ ካሉት አያቶች ጋር ያላት ግንኙነት ምንድን ነው የሚለውን፣ ያላት ትስስር የሚለውን ማየት አስፈላጊ ነው። እያንዳንዱ አያቶች ቁርአን ውስጥ ተከታትለው ሲመጡ እርስ በርስ የሚያስተሳሰራቸው ነገሮች አሉ። ምንም እንኳን 21ኛው አያ totally it's a very completely different agenda ነው። አዲስ ሀሳብ፣ ልዩ ሀሳብ ነው የሚያነሳው። ያም ከመሆኑ ጋር ግን ከ20ኛውና ከ19ኛው ከላይ ካሉት አያቶች ጋር ትስስር አለው። ምንድነው ትስስሩ? ምን علاقة ما العلاقة علاقة ግንኙነቱ ምንድነው ካልን ከላይ የነበሩ አያቶች ማለትም ከክፍል 8 እስከ 9 ድረስ ክፍል 8 9 ላይ ስናያቸው የነበሩ አያቶች የመካ ሙሽሪኮችን አላህን አምነው እንዲቀበሉ የትንሣኤ ቀን እንዳለ ሲያስጠነቅቃቸው ነበር። የትንሣኤ ቀን እንዳለ ደግመ ደጋግመ አስጠንቅቃቸው ካልተረዱ አሁን ደግሞ የቀደምት የነበሩ ትውልዶችን እንዴት እንዳጠፋዋቸው በታሪክ መርምረው ይድረሱበት። ታሪክ ደግሞ ያስተምራቸው፣ ታሪክ ይገስጻቸው፣ ታሪክ ደግሞ ይመልሳቸው። ስለዚህ አላህ ስለ አቂዳ በማስተማር፣ ስለ አላህ አንድነት በማስተማር፣ ስለ ጀሃነም በማስፈራራት፣ ስለ ትንሣኤ ቀን explain በማድረግና وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين በሚሆንበት ቀን ما للظالمين من حميم ولا شفيع يطاع። ይሄ የማይገስጻቸው ደግሞ ከሆነ እስኪ ስለ ታሪክ ደግሞ ንገራቸው። በምድር ላይ እያሉ የተቀጡ ነበር። ይሄማ የአኼራውማ ሩቅ ነው፣ የአኼራ ሩቅ ገና ወደፊት የምንቀጣው እሱን ተው ችግር የለውም የሚሉ ከሆነ በምድር ላይ ያሉ እኮ የአላህን ቅጣት የቀመሱ አሉ። ሱረቱ ጋፊር ሲጀምር እኮ كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق فأخذتهم ያዝኳቸው ነው ያለን። فكيف كان عقاب ቅጣቴ እንዴት ነበር? አሁን በታሪክ ጥናት ውስጥ ምድር ላይ ያሉ ኃይለ ብርቱ ቅጣት ቀጥታቸዋለሁ መልእክተኞቻቸውን በማመጽ ምክንያት። ለምን ታሪክን አያጠኑም? አያችሁ፣ ይሄ ነው የ21ኛው አያ ከሌሎቹ አያቶች ጋር ያለው ትስስር ይሄ ነው። ስለዚህ 21ኛው አያ reflect on history፣ أولم يسيروا፣ أولم يسيروا፣ أقعدوا أغفلوا فلم يسيروا እንደማለት ነው። ዝም ብለው ነው የተቀመጡት፣ አእምሯቸውን ማስተንተን አልቻሉም። ለምንድን ነው ምድርን የማይዞሯት ይላል አላህ።
ሳረ የሲሩ tour ማድረግ ነው። أولم يسيروا في الأرض ምድርን አይዞሯትም? አይገርማችሁም? ቁርአን it invites people to tour the world፣ ሰዎችን ዓለምን እንዲጎበኙ ግብዣ ያቀርባል። أولم يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم፣ ከነሱ በስተፊት የነበሩ ትውልዶች የመጨረሻ ቅጣት የመጨረሻ ዕጣ ፈንታቸው ምን እንደሆነ አይመለከቱም ምን ይላል። أولم يسيروا የሚለው በሁለት አይነት መንገድ እንተረጉማለን። አንደኛ أولم يسيروا literally ምድርን ዞረው ተንቀሳቅሰው ቀደምት የነበሩ ህዝቦችን አላህ እንዴት እንዳጠፋቸው አይመለከቱም ወይ ነው። ለምሳሌ ለአረቦቹ በወቅቱ ለመካ ሙሽሪኮቹ ቅርብ የሆኑት የዓድ ህዝቦች፣ የተሙድ ህዝቦች፣ የመድየም ህዝቦች፣ የቀውሙ ሉጥ በቀንና በሌሊት የሚንቀሳቀሱበት ስፍራ ነው ለንግዳቸው በሚሄዱበት ጊዜ ለሱረቱ ሶፋት ላይ። አንደኛው literally ሄዶ ማየት ነው። ሁለተኛው أولم يسيروا بمعنى أولم يدرسوا التاريخ፣ በአእምሯቸው ታሪክን አላስተነተኑም፣ ታሪክን አላነበቡም፣ ታሪክን አላጠኑም፣ ባለፈ ታሪክ ላይ ቆም ብለው አላስተነተኑም እንደማለት ነው። أولم يسيروا في الأرض فينظروا፣ ከዛም فينظروا በጥልቀት አይመለከቱም ምን ይላል። نظر في اللغة العربية it's a deeper look ነው። Deeper look, to look something in very deeply፣ አንድ ነገር በጥልቀት መቃኘት፣ በጥልቀት መመርመር። فلينظر الإنسان مم خلق ይላል ሌላ ቦታ ላይ ቁርአን። የሰው ልጅ ከምን እንደተፈጠረ look deep observation ያስፈልገዋል፣ በጥልቀት መመርመር አለበት ይላል። ولتنظر نفس ما قدمت لغد ሱረቱል ሐሽር ምዕራፍ 59። ነፍስ ለነገ ያስቀመጠችው ነገር በደንብ ትመርምር። ነፍሳችሁን መርምሩ፣ ለነገ ምንድን ነው የሰራችሁ? فينظروا በጥልቀት አይመለከቱምን? كيف كان عاقبة الذين كانوا من قبلهم ከነሱ በፊት የነበሩ ትውልዶች የመጨረሻ ዕጣ ፈንታቸው ምን እንደሆነ። So فينظروا የሚለው ሐሳብ you have to look history deeply, deep observer፣ በታሪክ ላይ ጥልቅ የሆነ አስተዋይ መሆን አለበት። ታሪክ ማወቅና ታሪክን analysis ማድረግ የተለያዩ ነገሮች ናቸው። ታሪክን ማወቅ መልካም ነገር ነው። ነገር ግን ታሪክን ያወቅነውን ታሪክ ከኛ ተጨባጭ ጋር ማስተሳሰር ካልቻልን፣ በእኛ ተጨባጭ context ውስጥ መረዳት ካልቻለን ታሪክ ተመራማሪ መሆኑ ብቻ ትርጉም የለውም። ብዙ ጊዜ ታሪክ ተመራማሪዎች fail የሚያደርጉት ነገር ምንድን ነው ከተባለ ከጥቂቶቹ በስተቀር ታሪክ የተመራመሩ ሰዎች የትላንት ታሪክን ከዛሬው ህይወት ጋር፣ ከዛሬው ፖለቲካ ጋር፣ ከዛሬው ማህበራዊ ህይወት ጋር፣ ከዛሬው ኢኮኖሚ ጋር፣ ለነገ ሊኖረው ከሚችለው ፖለቲካዊ አስተሳሰብ ጋር፣ ነገ ሊኖረው ከሚችለው ማህበራዊ ህይወት ጋር፣ ነገ ሊኖረው ከሚችለው የኢኮኖሚ ሂደት ማስተሳሰር አለመቻል ነው። ሰዎች ደግሞ ዝም ብለህ ታሪክ ስትነግራቸው ይሰለቻቸዋል። ታሪክን we have to relate to our current political, social, economical, psychological, spiritual matters። ከኛ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ስነልቦናዊ፣ መንፈሳዊ ህይወት ጋር ማስተሳሰር መቻል አለብን። ስለዚህ የእነሱ የቀደምት ህዝቦችን ታሪክ እነሱ ትምህርት አይወስዱበትም ወይ ነው፣ ወደ ራሳቸው አያስጠጉትም ወይ ነው ጥያቄው። كانوا هم أشد منهم قوة ይላል። كانوا هم أشد منهم قوة ከነሱ they were more powerful than them ይላል። ከነሱ የበለጠ in terms of power ኃይለ ብርቶች ነበሩ ይላል። ከነማ? ከመካ ቁረይሾች። ከመካ ቁረይሾች አንጻር compare ከተደረጉ ቀደምት የነበሩ ትውልዶች they were more powerful፣ powerful ነበራቸው in terms of military, economically, politically they were very stabilized፣ በጣም ጠንካሮች ነበሩ ከመካ ሙሽሪኮች አንጻር compare ሲደረጉ። ለዛ ነው ሱረቱል ፉሲለት ከሱረቱ ጋፊር ቀጥሎ ያለችው ሱረቱ ፉሲለት ላይ ከዚህ በፊትም ብያቸዋለሁ። የዓድ ህዝቦች ምንድን ያሉት ለሁድ? من أشد منا قوة፣ ከኛ የበለጠ power ያለው ማን ነው? من أشد منا قوة፣ ከኛ የበለጠ ማን ነው power ያለው ብለው ጠይቀውት ነበር። So ከነሱ የበለጡ كانوا هم أشد منهم قوة። By the way ይሄ አባባል كانوا هم أشد منهم قوة የመካ ሙሽሪኮች የሆነ power እንደነበራቸው የሚያሳይ ነው። لا شك ቀደምት የነበሩ ትውልዶች በ power ከነሱ ይበልጣሉ። ከነሱ ይበልጣሉ ካልን የሆነ ነገር ነበራቸው ማለት እኮ ነው የመካ ቁረይሾች። ምክንያቱም በጉልበት የምታወዳድረው የተወሰነ እንኳን የሚመጣጠን አካል ነው። እከሌ ከእከሌ ይበልጣል በጉልበት ካልክ ይሄኛው የሆነ ያለው ምንም እንኳን ከዛኛው ቢያንስ በጉልበት ትንሽ ይሻላል አለው ማለት የሆነ ነገር ስላለው ነው compare ያደረገው። So compare የተደረጉት የሆነ ነገር ስላላቸው ነው፣ power ስለነበራቸው ነው። كانوا هم أشد منهم قوة። ይህ ብቻ አይደለም፣ وآثارا في الأرض በምድር ላይ ደግሞ آثار በማድረግ፣ آثار ምልክትን በማኖር እነሱ ይበልጣሉ። ህንፃ በመገንባት ሊሆን ይችላል፣ ስልጣኔ በማስፋፋት ሊሆን ይችላል። ትተው የሄዱት ነገር አለ። የሉጥ ህዝቦች ትተው የሄዱት ነገር አለ። የፊርዓውን ህዝቦች ትተውት የሄዱ ስልጣኔ አለ። There is culture, civilization, language, building, infrastructure የተለያዩ ነገሮች እስከዛሬ ድረስ የፈራዓይናዎች እኮ ፒራሚድ እስከዛሬ ድረስ ግብጽ ይጎበኛል። وآثارا في الأرض ነው። በምድር ላይ ትተውት የሄዱት آثار ነው፣ آثار ነው። በ آثار ም ደግሞ ካየን ትውልዶች ታውቃላችሁ፣ እያንዳንዱ ትውልድ ትቶት የሚሄደው አሻራ አለ፣ ትቶት የሚያልፈው አሻራ አለ። የኛ ዘመን ትውልድ ምን አይነት አሻራ ነው ጥሎ ለሌላኛው ትውልድ የሚያልፈው? Civilization፣ በስልጣኔ፣ በ culture፣ በባህል፣ በቋንቋ፣ በ art፣ በ philosophy፣ በእውቀት፣ በ psychology፣ በ spirituality ጥለነው የምናልፈው ነገር ለሌላው ትውልድ ምንድን ነው የሚለው መመርመር ያስፈልጋል። وآثارا في الأرض፣ وآثارا في الأرض በምድር ላይም ደግሞ آثار በማድረግ ይበልጧቸዋል። فأخذهم الله አላህ በኃይለ ብርቱ ያዛቸው። ዝም ብለን ካነበብነው እንዴት بسبب قوتهم because they got the power Allah has taken over them። አላህ በኃይለ ብርቱ የያዛቸው ጉልበት ስላላቸው ነው። لا يستقيم الكلام በደንብ ከተረዳችሁኝ አይሆንም። Power ስላላቸው አላህ የያዛቸው በኃይለ ብርቱ no, no, no፣ እንዴት? ስለዚህ فأخذهم الله ፋ ፈስሕያ ትባላለች። ምንድነው? ፋ በውስጡ የያዘችው የምታብራራው ነገር አለ። يفهم من السياق ከ context ኡ እንረዳለን። እነዚህ ትውልዶች ከመካ ቁረይሾች በፊት የነበሩ ትውልዶች እንዳልኩት politically, economically, militarily they were powerful፣ power ነበራቸው። جاءتهم رسلهم መልእክተኞች መጡ ወደ እነሱ بالبينات ግልጽ በሆኑ ማስረጃዎች፣ فكفروا ካዱ፣ وجادلوا بالباطل ليدحضوا بالحق በባጢል ተከራከሩ ሐቅን ለማፍረስ። የዚህ ጊዜ فأخذهم الله بذنوبهم በወንጀሎቻቸው አማካኝነት አላህ ያዛቸው ይላል እንጂ قوة ስለነበራቸው አላህ ያዛቸው መሆን አይችልም ነው። አንዳንድ ጉዳዮችን ቁርአን ምን መሰላችሁ፣ አእምሮ ራሱ የሚጨርሰው ሐሳብ አለ። አእምሯችን እንዲጨርሰው ይተውልናል። فأخذهم الله بذنوبهم በወንጀሎቻቸው ምክንያት ነው የያዛቸው። ይሄ ወንጀል ምን እንደሆነ በኋላ ላይ ነው የሚያብራራው። እኔ ግን ምን ብያችኋለሁ? መልእክተኛ መጣላቸው፣ ግልጽ ማስረጃዎች ቀረበላቸው፣ ካዱ፣ وجادلوا بالباطل ليدحضوا بالحق የዛን ጊዜ ያዛቸው። فأخذهم الله بذنوبهم አላህ በወንጀሎቻቸው ምክንያት ያዛቸው። By the way አላህ በወንጀሎቻቸው ምክንያት ያዛቸው ሲለን ከ power ኣቸው በኋላ ነው በወንጀሎቻቸው ምክንያት እንደያዛቸው ያሳየን። ያ ማለት most of the time people when they got power, whatever kind of power, there is a high possibility to do a lot of crimes. Power ሰዎች ሲኖራቸው፣ ጉልበት ሲኖራቸው ብዙ ወንጀል የመፈጸም እድላቸው የሰፋ ነው። እኛ ለምሳሌ ሀብታም እንድንሆን አላህን እንለምነው ይሆናል። ስልጣን እንዲሰጠን አላህን እንለምነው ይሆናል። ብቻ አላህ شيء من القوة قوة እንዲሰጠን፣ የሆነ ጉልበት እንዲሰጠን፣ power እንዲሰጠን እንለምነው ይሆናል። ግን አላህ ቢሰጠን ምናልባት ያ power እኮ እኛን የሚያጠፋ ሊሆን ይችላል። በወንጀል የምንታጠብበት ሊሆን ይችላል። ለጀሃነም መግቢያ ሰበብ ሊሆነን ይችላል። አናቅም። እኛ ግን የምነግራችሁ political elites፣ economical elites፣ social elites የሆኑ ስልጣን ያላቸው በፖለቲካው፣ በማህበራዊ፣ በማህበረሰብ ውስጥ ስልጣን ያላቸው፣ ገንዘብ ያላቸው intellectual elites የሆኑት ምሁራን የሆኑ ያላቸውን power abuse በማድረግ፣ power ኣቸውን abuse በማድረግ ብዙ ወንጀል የመስራት እድል አላቸው። የሚገርማችሁ ነገር ግን የሚገርማችሁ ጭራሽ ማለት ነው religious authority ያላቸው፣ በሃይማኖት ስልጣን ያላቸው፣ በሃይማኖት ስልጣን ያላቸው ማለት ነው ኡስታዝ ሊሆን ይችላል፣ ዳዒ ሊሆን ይችላል፣ መሻይኽ ሊሆኑ ይችላሉ፣ ሼኽ ሊሆኑ ይችላሉ፣ ዑለማ ሊሆን ይችላል፣ ሙፍቲ ሊሆን ይችላል። ተግባብተናል። በእስልምና ውስጥ የሆነ status አለው፣ ደረጃ አለው። ህዝብ ላይ ስልጣን አለው። ሲናገር ሰው ያደምጠዋል፣ ሰው ይከተለዋል፣ የሚለውን ይሰማል። Religious power አለው። ይህንን religious power አላህን ፈርቶ በአግባቡ ይህንን ስልጣን ካልተጠቀመበት ይህንን power ኡን ለኢኮኖሚ ሊጠቀምበት ይችላል። ኪሱን ለማደለብ ሊጠቀምበት ይችላል። ኪስ አውላቂ የሆነ ዳዒ ሊሆን ይችላል። አያችሁ፣ ስልጣንን የሚፈልግበት ሊሆን ይችላል። የስልጣን ጥማት ያለበት ሊሆን ይችላል። Religious power ኡን ተጠቅሞ ይህንን አላህ የሰጠውን በዲን ላይ የሰጠውን ስልጣን ተጠቅሞ abuse ሊያደርግ ይችላል። ወንጀል ሊፈጽምበት ይችላል፣ ሌሎችንም ወንጀሎች። ስለዚህ ማንኛውንም power ሲኖረን we have to be very careful፣ በጣም ጥንቁቅ መሆን መቻል አለብን። ለዛ ነው አላህ كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم አለ። በወንጀላቸው ምክንያት ነው የያዛቸው። تملك شيئا من القوة፣ ስልጣን ሲኖረ በሆነ ጉዳይ ላይ የሆነ አቅም ሲኖረ ወንጀል የመስራት እድል በጣም ሰፊ ነው። ጥንቃቄ ያስፈልጋል። በጣም ራስን ማየት ያስፈልጋል። Self evaluation በጣም ይፈልጋል። በፖለቲካ አመራር ላይ ያላችሁ የተሰጣችሁን ስልጣን ተጠቅማችሁ ህዝብን እንዳትበድሉ ወደ ውስጥ ወደ ራስ ማየት ይፈልጋል። በማህበረሰባችን ላይ ስልጣን ያላችሁ አክቲቪስቶች ልትሆኑ ትችላላችሁ። ይህንን ስልጣናችሁን ተጠቅማችሁ ህዝቡን ወዳልሆነ ነገር መምራት የለባችሁ። መጠንቀቅ መቻል አለባችሁ። ምክንያቱም ለእያንዳንዱ ሰው የሰራው ወንጀል ትጠየቃለህ በአንተ ምክንያት። በጣም ጥንቃቄ ያስፈልጋል። ገንዘብ ያላቸው ሰዎች ሊሆኑ ይችላሉ። ታውቃላችሁ፣ በምድር ላይ በጣም ትልልቅ ወንጀሎችን የሚፈጽሙ ከፍተኛ የሆነ የኢኮኖሚ elite የሆኑ ሰዎች ናቸው። የትኛውንም ኢንዱስትሪ፣ የፖርኖ ኢንዱስትሪ በሉት፣ የፋሽን ኢንዱስትሪ በሉት፣ whatever ኢንዱስትሪዎችን፣ የመጠጥ ኢንዱስትሪን በሉት የሚዘውሩት ባለሀብቶች ናቸው። ባለሀብቶች ናቸው። እነዚህ economical elites ናቸው በጣም በርካታ ወንጀል እንዲፈጸም ምክንያት የሚሆኑት። በጣም ጥንቃቄ ይፈልጋል። ጉልበታችን የተሰጠንን authority how we gonna use it፣ እንዴት ነው በጥንቃቄ መጠቀም ያለብን የሚለው ማስተዋል ይጠይቃል። ማስተዋሉን አላህ ይስጠን። እሺ፣ ምን ላይ ነበርኩኝ? كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم ለእነሱ እኮ በፍጹም አልነበራቸውም። من الله ከአላህ ዘንድ من واق። من واق የሚለውን አስምሩበት። من واق፣ من واق ማለት ከአላህ ዘንድ protect የሚያደርጋቸው ማንም አልነበረ የሚለው፣ ማለትም ከአላህ ቅጣት protect የሚያደርጋቸው ማንም አልነበረ። من واق የሚለውን አስምሩበት። ካፊሮች ስለነበሩ፣ ሙሽሪኮች ስለነበሩ وما كان لهم من الله من واق። አማኞችስ? አማኞችማ ጭራሽ መላእክቶች ናቸው እኮ ዱዓ የሚያደርጉላቸው። የትኞቹ መላእክት? الذين يحملون العرش ومن حوله። ምን ብለው ነው ዱዓ የሚያደርጉላቸው? وقهم السيئات፣ ወንጀል ውስጥ ከመውደቅ ጠብቃቸው። ይህ ብቻ وقهم عذاب الجحيم፣ ከ عذاب الجحيم ጠብቃቸው። وقهم ጠብቃቸው። ካፊር وما لهم من الله من واق፣ وما كان لهم من الله من واق። አሁን 21ኛው አያ ይሄን ከነገረን በኋላ 22ኛው አያ ለምን እንደቀጣቸው ሰበቡን ይነግረናል። ሰበቡን ሊነግረን ነው። አሁን ወደ ኋላ መለስ ብዬ ላንብብላችሁ። እሺ፣ 21ኛውን አያ ግማሹን ላንብበው። فينظروا كيف كان عاقبة الذين كانوا من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله፣ አላህ ያዛቸው። ለምን? 22ኛው አያ ذلك ያኛው አያያዝ ያስኳቸው ያልኩ فأخذهم الله ያልኩ ذلك ያኮ የሆነው بأنهم كانت تأتيهم رسلهم بالبينات فكفروا፣ መልእክተኞች ወደ እነሱ ይመጡላቸው ነበረ። አያችሁ፣ ቁርአን سبحان الله مرتبة بطريقة غريبة عجيبة وعظيمة وجميلة. It's just mind boggling. It's just beautiful. عجيب ነው والله። سبحان الله من أنزل هذه الكتاب. الحمد لله رب العالمين. አቀማመጡ በጣም የሚገርም። ذلك بأنهم፣ بأنهم با سببية፣ ሰበቡ ምንድን ነው? كانت تأتيهم رسلهم፣ መልእክተኞች እኮ ወደ እነሱ ይመጡላቸው ነበር። ጭራሽ بالبينات clear የሆነ ማስረጃዎችን ይዘው فكفروا። فاء تفيد الترتيب والتعقيب مباشرة فكفروا ወዲያው ነው የካዱት። فكفروا بدون تفكير، ما كانوا يفكرون في الموضوع።
በተነገራቸው ጉዳይ ላይ ማሰብ እንኳን አይፈልጉም። They don't want to think about it. They don't want to be reasonable. They just completely rejected. ወዲያውኑ reject ያደረጉት فكفروا። የዚህ ጊዜ فأخذهم الله፣ አላህ በኃይለ ብርቱ ነው የያዛቸው ይላል። አላህ አያዘን ወንድሞች እህቶች፣ አላህ አያዘን። የአላህ አያያዝ የበረታ ነው። اللهم سلمنا، اللهم سلمنا من عذابك. فأخذهم الله፣ አላህ በኃይለ ብርቱ ነው የያዛቸው። ለምን? إنه قوي፣ እሱ قوي ስለሆነ። They were powerful, those nations። እነዛ ትውልዶች እኮ powerful ነበሩ። They were powerful። አላህ ራሱ መስክሮላቸዋል። كانوا هم أشد منهم قوة። Powerful ነበሩ። Power ኣቸው ግን አላዳናቸውም። ምክንያቱም እኔ እያለ ነው አላህ፣ إنه قوي፣ እኔ قوي ነኝ እያለ። ጉልበት የአላህ ነው። ጉልበት የአላህ ነው። ዛሬ ስንት ሀገር የወታደራዊ ጉልበት አለን ብለው ስንቶችን በልተዋል። ስንቶችን እንዳልነበር አድርገዋል። በነፃነት ገብተው የሰው ሀገር ወስደዋል። ብዙ ነገር አድርገዋል። قوي የሆነውን ጌታ ረስተዋል። شديد العقاب የሆነውን ጌታ ረስተዋል። የተመኩት በራሳቸው ጉልበት ብቻ ነው። የሰው ልጅ ታሪክ ተመሳሳይ ነው። ወንጀሉ ተመሳሳይ ነው። ዘመኑ ነው የሚለያየው። የፈለገ ሰልጥነናል፣ ተምረናል፣ ቴክኖሎጂ ሳይንስና ምናምን the modern era, we are intellectuals ምናምን ብንል እውነት ቢሆንም ግን በመንፈሳዊ ጉዞአችን ግን የቀደምት ህዝቦች ካደረጉት በላይ ወንጀል የምንፈጽም ትውልዶች ሆነናል። ምን አለፋ ዚና እጃችን ላይ ነው ያለው። ተመሳሳይ ጾታ እጃችን ላይ ነው ያለው፣ ስልካችን ላይ ነው ያለው። የበፊት እኮ ትውልዶች አልነበራቸውም፣ ይሄ አልነበራቸውም። ከበፊቶቹ አሁን ባለንበት ዘመን መንፈሳዊ እርቃንነትን ራቆት ራቆት ነው የቀረን፣ ራቆት ነው የቀረን። Okay. ذلك بأنهم كانت تأتيهم رسلهم بالبينات فكفروا፣ ካዱ። ምን አለ አላህ? فأخذهم الله إنه قوي፣ እሱ قوي ነው፣ ኃይለ ብርቱ ነው። شديد العقاب፣ በቅጣት ደግሞ ኃይለ ብርቱ የሆነ ቅጣትን የሚቀጣ ነው። ኃይለ ብርቱ የሆነ ቅጣትን የሚቀጣ ነው። ማንኛውም ስልጣን ያለው አካል፣ በምንም አይነት ጉዳይ ውስጥ ስልጣን ያለው አካል አላህ شديد العقاب መሆኑ قوي መሆኑን ማሰብ መቻል አለበት። Every single time በየጊዜው ማሰብ አለበት። እኔ የትኛውንም ሃይማኖት ይከተሉ፣ ስልጣን ያላቸው በመንግስት መስሪያ ቤት ውስጥ የተቀመጡ፣ በየትኛውም የስልጣን እርከን ላይ ደረጃ ላይ ያሉ፣ እርከን ላይ ያሉ መንፈሳዊ spiritual discourse በየሳምንቱ ያስፈልጋቸዋል ብዬ አምናለሁ። በየሳምንቱ ይሄ መንፈሳዊ ዲስኩሩ ማህበረሰብን በቅን ማገልገል፣ በተሰጠ ስልጣን ትጠየቅበታለህ የሚል መንፈሳዊ የሆነ ዲስኩር ያስፈልጋቸዋል። አለበለዛ ስልጣን በጣም የሚያታልል ነገር ነው። قوة በጣም የሚያታልል ነገር ነው። ከኔ በላይ ማንም የለም የሚያስብል ነው። መጨረሻው ግን በጣም አስቀያሚ ነው። ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون فقالوا ساحر كذاب። አዲስ ሐሳብ ይጀምራል ከ23ኛው አያ ጀምሮ። ከ23ኛው በኋላ ያለው story ነው፣ ታሪክ ነው። የሙሳ ታሪክ አላህ በሙሳ ዘመን ያመነው ከፊርዖን ቤተሰብ ለሆነው ወጣት መግቢያ አድርጎ ይጠቀመዋል። የሙሳ ታሪክን በጣም ጥቂት አያቶች ነው የምንቃኘው። ከዛ በኋላ ስለወዛ ወጣት ልጅ ብቻ ነው የምንነጋገረው። በፊርዖን ቤተሰብ አንዳንዶቹ he was the chief general፣ የወታደሮች አለቃ ነበረ የሚሉ አሉ። ግን ፊርዖናዊ ነው፣ ዜግነቱ ፊርዖናዊ ነው። ፊርዖናዊ የሆነ ለፊርዖን በጣም ቅርቡ የሆነ ሰው እምነትን እንደተቀበለና እምነቱን ደብቆ በኋላ ላይ ግን ለሙሳ የቆመ፣ የፊርዖንን ህዝቦች ፊርዖንንም ጨምሮ ወደ ኢስላም በጥበብ የጠራ ነው። ስለ ወጣቱ ከማውራቱ በፊት ግን አላህ መግቢያ የሚያደርግለት ስለ ሙሳ ነው።
እንግዲህ በረመዳን የቁርአን ትምህርታችን ውስጥ ስለ ሙሳ ብዙ ጊዜ ተነጋግረናል። ባለፈው ዓመት ሱረቱን ነምል ላይ ጥቂት አይተናል። የዛሬ 2 ዓመት በፊት آمنوا بربهم በሚለው ሱረቱ ሹዓራ ላይ አይተናል። ከዚህ በፊት ሱረቱ ጣሃ ላይ واصطنعتك لنفسي በሚለው አይተናል። ሙሳ ዓለይሂ ሰላም እኔ ዘንዳ ያላቸውን ክብር መወደድ ሳታውቁ አትቀሩም። ይህም አያ የሚጀምረው የእሳቸውን ታሪክ በማውሳት ነው። የጥቂት አያቶችን እንቃኝና በይደር አሳድረ ነው ኢንሻአላህ በሚቀጥለው ክፍል ላይ በደንብ የምናብራራ ይሆናል። ولقد أرسلنا موسى بآياتنا፣ ሙሳን ግልጽ በሆኑ አያቶቻችን ላክነው። ወዴት يا رب? Okay፣ ولقد أرسلنا موسى بآياتنا وسلطان مبين። አሁን ሁለት ነገሮችን ለዩ ነው። ሙሳን በአያቶቻችን ላክነው አለ። አያት የተባሉት የወረደለት ተውራት መጽሐፍ ነው። ولقد أرسلنا موسى بآياتنا፣ አያት የተባለው ምንድነው? ተውራት ነው፣ ኪታቡ ነው። وسلطان مبين ይላል። وسلطان مبين የተባለው በእጁ ያሳየው ተአምር ነው። ተአምራቶቹ وسلطان مبين ነው። የሚያነብላቸው አያቶች ደግሞ አያት ናቸው። ስለዚህ ولقد أرسلنا موسى بآياتنا መጽሐፉ ማለት ነው። وسلطان مبين ሙዕጂዛቱን ታምራቶቹ ማለት ነው። ሱልጣን የሚለው ቃል በጣም ከምወደው የአረበኛ ቃል መካከል አንዱ ነው። سلطان بمعنى الحجة፣ الغلبة፣ حجة الواضحة وبرهان እንደማለት ነው። ግልጽ የሆነ ማስረጃ፣ ጉልበት ያለው፣ authoritative የሆነው፣ በአንተ ላይ ስልጣን ያለው ማስረጃ ማለት ነው። سلطان مبين ነው ይላል። ሱልጣን አልበቃ ብሎ مبين ጨምሮበታል። مبين adjective ነው፣ ሲፋ ነው። Absolutely clear የሆነ authoritative የሆነ ማስረጃ ማለት ነው። ስለዚህ ሙሳ ዓለይሂ ሰላም በአንደበቱ የሚያነብላቸው የአላህ አያቶች አእምሯቸው እንዲያስብ እንዲያስተነትን ይጋብዛል። በእጁ የሚያሳያቸው ድንቅ ታምራቶች ደግሞ ከአእምሮ በላይ ስለሆኑ ልቦናቸው እስቲስላም እንዲያደርግ፣ ልቦናቸው ለዚህ ታምር እጅ እንዲሰጥ፣ ይህ ታምር በጌታ ሰው፣ በጌታ የተቀባ፣ ከአላህ ዘንድ የተመረጠ መልእክተኛ ካልሆነ በስተቀር ሊያደርገው የሚችል የለም ብለው እንዲያምኑበት ነው። سلطان مبين ነው። በልቦናቸው ላይ ስልጣን ያለው ተአምር ነው የተሰጠው ይላል። ከዛ ወደ ተላከ? إلى فرعون፣ ወደ ፊርዖን ዘንድ። ፊርዖን እናውቃለን። وهامان፣ ለኛ አዲሱ ሃማን ነው። ወደ ሃማን ዘንድ፣ وقارون፣ ወደ ቃሮንም። فقالوا፣ እንዲህ ያሉ፣ ساحر كذاب። ساحر كذاب ማለት ምን ማለት ነው? ሃማን ማን ነው? ወደ ፊርዖን፣ ወደ ሃማን፣ ወደ ቃሮን ለምንድን ነው አላህ መጀመሪያ የላከው ሙሳ? የነዚህ ታላላቅ ሶስት ሰዎች ምላሽስ ምን ነበረ የሚለውን ኢንሻአላህ በሚቀጥለው ክፍል የምንቃኘው ይሆናል። ለዛሬ እዚህ ላይ እናበቃለን። ረመዳናችሁ የተባረከ ይሁን። በረመዳን ውብ ዱዓችሁ አትርሱን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. والسلام عليكم.
يا غافر